በጣም በጣም እንወዳችኋለን። በጣም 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 እናከብራችኋለን ማለት ነው። ዛሬ ደግሞ ለውድ ፍቅረኛዬ፣ ለውድ ባለቤቴ የሆነ ነገር ገዝቻለሁ። ምንድን ነው የሚለውን ነገር በጋራ ነው የምናየው። ጓጓሽ እንዴ?
ልቤ ደስ ደስ አለ። አደርኩ ዋልኩ። እንግዲህ ምን አይነት ዕዳ ነው እናንተ?
ጓጓሽ እንዴ? አላሳየኋትም። ትላንት ነው ገዝቼ ያመጣሁትና አላሳየኋትም።
ውይ ሰው ጠፋ እያለ ነው።
ምን ይሆን? ምን ይሆን? ገምች።
ሸምግሉኝ ሸምግሉኝ፣ ጠፋ ጠፋ እያለ ነው። እንግዲህ እኔማ
ተመችቶታል። የት እየሄደ እየዋለ እንደሆነ እንጃ።
እኔ እኮ
ተመችቶታል። ወፍሯል ምናምን አባብጧል። ለውዷ ባለቤቴ እወድሻለሁ፣ አፈቅርሻለሁ በጣም በጣም።
አመሰግናለሁ። እኔም በደስታ ሞትኩኝ። በልየው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ጠፋ ብለን ነበር፣ እንግዲህ ዛሬ ብቅ ብለናል ማለት ነው። ተመልካቾች በጣም በጣም እንወዳችኋለን። በጣም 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 እናከብራችኋለን ማለት ነው። ዛሬ ደግሞ ለውድ ፍቅረኛዬ፣ ለውድ ባለቤቴ የሆነ ነገር ገዝቻለሁ። ምንድን ነው የሚለውን ነገር በጋራ ነው የምናየው። ጓጓሽ እንዴ?
ልቤ ደስ ደስ አለ። አደርኩ ዋልኩ። እንግዲህ ምን አይነት ዕዳ ነው እናንተ?
ጓጓሽ እንዴ? አላሳየኋትም። ትላንት ነው ገዝቼ ያመጣሁትና አላሳየኋትም።
ውይ
ምን ይሆን ምን ይሆን? ገምች እስኪ። ነገር ግን መጀመሪያ ሰላም በእጅሽ ነክስሽ አይደለም እንዴ? መጀመሪያ ሰላም ባያቸው ለእነሱ ይቅደም መጀመሪያ ማለት ነው። ከዛ ወደ ስጦታው እንሄዳለን ማለት ነው። እስኪ ቀጥል። ምንድን ነው? ደስታ ነው እንዴ?
አዎ፣ ፍንሽንሽንሽ አድርጎኛል።
የሚያናድ ነገር እንዳይሆን ነው ችግር።
አዎ፣ እኔ ስችለዋለሁ እንጂ
የሚያናድ ነገር እንዳይሆን ነው ችግሩ።
ቢያናድም እንደምንም አይ አንተ እንኳን እኔ ብሆን መቼም ጠራጠር ነበር። ውድ ተመልካቾቻችን እንዴት ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ያው የምታዩት ጎረምሳው ጠፋ ጠፋ እያለ ነው። ሸምግሉኝ ሸምግሉኝ፣ ጠፋ ጠፋ እያለ ነው። እንግዲህ እኔማ
ተመችቶታል። የት እየሄደ እየዋለ እንደሆነ እንጃ።
እኔ እኮ
ተመችቶታል። ወፍሯል ምናምን አባብጧል አይደል?
እኔ ይሄን ፍለጋ ከመውጣቴ በፊት እግርህን ሰብሰብ ብታደርግ
ያማልዱኝ። የእንትናን የዚነትን አማልዱኝ፣ የልጅ አማልዱኝ፣
ይሄ ልጅ አማልዱኝ የሚለው ሙዚቃ።
አዎ፣ እንግዲህ
እና ውድ ተመልካቾች ሰሞኑን ያው ቪዲዮ እየለቀቅን አይደለም። ምክንያቱም እንደነገርኳችሁ ትንሽ ስራ busy አድርጎታልና እስኪ ዛሬ ደግሞ ምርጥ ስጦታ አለኝ።
አዎ እንግዲህ
እስኪ ዛሬ ቪዲዮ እንስራለን። ተመስገን ፈጣሪ ብዬ በአክብሮት ነው የተቀበልኩ።
አዎ እንግዲህ ተመልካቾች እንግዲህ ያው ትኩረቴን ከዩቲዩብ ወጣ አድርጌያለሁ። ምክንያቱም በዩቲዩብ በጣም በርካታ ፈተናዎችን ስላየው ማለት ነው። በጣም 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 እርግጥ የክርስቲያን አንድ ክርስቲያን ፈተና በዛብኝ ብሎ አንድን ነገር አይተውም። ምክንያቱም አንዳንዴ ከዚህም በፊት ምለው በጣም ብዙ ጊዜ ያለና ፈተና ሲበዛብሽ ምን ማድረግ አለብሽ? በዛ ፈተና ጠንክረሽ ነገሮችን ሰብረሽ በመውጣት በዛ ነገር ውጤታማ መሆን ነው ያለብሽ እንጂ ወደኋላ ማለት የለብሽም። ነገር ግን ያው ዩቲዩብ ስለሚያስጠላ ነው እንጂ እኔ ለፈተናዎች የምበገር ሁኜ አይደለም። ፈተና ያጠነክረኛል እንጂ እንትን አያደርገኝም። እና ትንሽ ስራ ቀየር ለማድረግ ሞክሬ ያው ለማድረግ
እንደዛ ነው የሚባለው እንጂ ከዩቲዩብ መውጣት ፈልጌ ምናምን አይደለም።
ለዛ ነው ብቻ ከዩቲዩብ ያው ትኩረቴን ወደ ሌላ አደረግኩ ነው። ትኩረቴን ወደ ሌላ አደረግኩኝ።
እንደዛ ሳይሆን እድገቱ ከፍተኛ የሚያመጣው በቃ ለውጡ የተሻለ ለውጥ ያለውን ነገር መፍጠር ፈልገን እንጂ ከዩቲዩብ መውጣት ፈልገህ አይደለም።
የተሻለ ለውጥ ዩቲዩብ ያስጠላል።
ግን አይ
መልካም ነገር እየሰራሽ የምታገኘው ነገር መጥፎ ነው። በቃ
ፈጣሪ ያንተ ያለው ነገር አይቀርም። መጥፎም ሰራ መልካም ሰራ ያው ነው።
ብቻ ግን አያናድሽም? ያስጠላል አይደል?
ኧረ ለራሱ እኮ ነው። ምን
እኔ አሁን ለማንም መጥፎ ነገር ተመኝቼ አላቅም። በምችለው ነገር support አደርጋለሁ። በምችለው ነገር በምችለው አቅም ማለት ነው። ሁሉንም support ማድረግ ሊከብድ ይችላል። ነገር ግን በምችለው አቅም እኔ ሰውን support ከማድረግ ወደኋላ አልልም። ምክንያቱም ያንንም አድርገው ያን ሰው ውለታ ይመልስልኛል ብዬ ሳይሆን በፈጣሪ ያገኘዋለሁ ብዬ ነው።
በፈጣሪ ነው የሚገኝ፣ በሰው አይደለም። ከሰው አይደለም የሚጠበቅ።
ያለችኝን እውቀት ያለችኝን እንትን በቃ ሌሎች ማካፈል እፈልጋለሁ። ሰዎችን support ማድረግ መርዳት እፈልጋለሁ። በጣም የሚያረካኝም እኔ ወደፊትም ምኞቴ በስሬ ማለት ነው። አንዲት እህታችን አለች። አሁን በየወሩ አስቤዛ እየገዛች የምታስተዳድራቸው ሰዎች አሉ። ያው እርግጥ እሷ ውጭ ሀገር ነው ያለችው እንጂ ውጭ ሀገር ሆና በየወሩ አስቤዛ እየገዛች ኩንታል ጤፍ ትገዛለች፣ ዘይት ትገዛለች፣ የወጥ እህል ትገዛለች ምናምን እያደረገች በእሷ ስር የሚተዳደሩ ሰዎች አሉ። Like that እንደዛ ነው እኔ አሁን የምፈልገው። እና የሆነ ውስጥሽ ይረካል። ሰውን ስታግዢ፣ ሰውን ስትረጂ ውስጥሽ ይረካል። አሁን ለምሳሌ ይህን ስጦታ ስሰጥሽ በጣም ነው ደስ የሚለኝ። ከአንቺ በላይ እኔ ደስ እያለኝ ነው የምሰጥሽ። እና ለሰው የሆነ ነገር መልካም ነገር ስታደርጊ ማለት ነው ውስጥሽ ይረካል፣ ደስተኛ ትሆኛለሽ። ከዛ ባሻገር ደግሞ በእግዚአብሔር የምታገኘው ዋጋ አለ። የዚች ምድር ኑሮ የዶሮ እንቅልፍ ነው ይባላል። ዶሮ አይተኛም አይደል? ትንሽዬ ነው በቃ አይደል? እንደዛ ነው። የዶሮ እንቅልፍ ነው ይባላል። እያየ ነው አይደል? ስንት ወንድሞቻችን ስንት እህቶቻችን እያለፉ እያየ ነው። እኛም ኃላፊ ነን። እኛ እኮ እንትን አይደለንም፣ ብረት አይደለንም። ብረትም እንኳ ይዝጋል እና ሟች ነን፣ ኃላፊ ነን። ሟች ኃላፊ መሆናችን ስናቀው ደግሞ መልካም ነገር ሰርተን ማለፍ አለብን። ስለዚህ እኔ ይሄ ሁሌ ምኞቴ ነው። እግዚአብሔር ቢያግዘኝ በስሬ እንደዛች እህቴ እንዳልኩሽ እህቴ በስሬ ማስተዳደራቸው ሰዎች ቢኖሩኝ በጣም በጣም ነው የምረካው። በተለይ በበዓል ጊዜ ከእነሱ ጋር ባሳለፍ፣ ያንቺንና እኔ ትዳር ደግሞ ማለት ሰርጋችን ደግሞ በእነሱ ጋር ባከብር፣ ልክ ሳራ እንዳደረገችው አሁን የልጇን ልደት የት ነው ያከበረችው?
ሰው
አይተሽዋል አይደል? የልጇን ልደት ያከበረችበትን ቦታ በጣም ደስ የሚል ቦታ ነው እና እኛም ሰርጋችን እንደዛ አይነት ቦታ ብናከብር፣ አነሰችም በዛችም በዛ አይነት ብናከብር በጣም በጣም ነው ደስ የሚለኝ። እና እንደዛ አይነት ሀሳብ አለኝ እኔ። ወደፊት ደግሞ በስሬ እግዚአብሔር ሀሳቤን ቢያሳካልኝ በስሬ አነሱም በዙም ሁለትም ሆኑ ሶስቱም ሆኑ እኔ በየወሩ አስቤዛቸውን ገዝቼ የቤት ኪራያቸውን ከፍዬ ምናምን ብል በቃ ትልቅ ደስታ የእሱ ነው የሚያረካኝ ማለት ነው። በዚች ዓለም እንደዚች አይነት ነገር ሰርቼ ባለፍ በጣም እደሰታለሁ። ይሄ ምኞቴ እንዲሳካልኝ ደግሞ እናንተ ጸሎታችሁ እንዲሆን ወይም ደግሞ በጸሎታችሁ እንድታግዙኝ በአክብሮት ጠይቃችኋለሁ ማለት ነው። ወደ ስጦታው እንሂድ። ብዙ ቆየን መሰለኝ።
ብዙ አወራን። ምክንያቱም ምን መሰለህ ያው ጠፋ ብለሃል ምናምን ጠፍተሃል እንደዛ ምናምን ስለሚሉ
ብዙዎች አዎ እያሉ ነው። በውስጡም እየደወሉ አዎ ጠፍተሃል፣ ለምንድን ነው የማትለቁት እያሉ።
የስራ ለውጥ ለመለወጥ ብለን ነው። አዲስ ነገር ነው። በአንድ ነገር ደግሞ ችክ ማለት ያስጠላል። ልክ ነህ።
በአንድ ነገር ችክ ማለት ያስጠላል። 4 ዓመት በዩቲዩብ ቆይቻለሁ እኔ።
እና ምንም እንትን የለውም። አሁን ግን የተሻለ ነገር ጥሩ ነገር ከምታፈራበት ቦታ መዋል፣ ከትልቅ ሰው ጋር መዋል ነው። ከዚህ በኋላ እኔ እንደ እግዚአብሔር ፈቃድ ሀሳብ ግን ያሳካልን ነው የምለው።
አሜን አሜን አሜን።
ሀሳባችን ያሳካልን።
አሜን።
ባለቤቴን መርቁልኝ፣ በቃ ጸሎት አድርጉለት።
አሜን።
የሰው መውደድ ይስጥህ ብላችሁ እንደው የሰራው ነገር አዎ የሰራው ነገር ውለታው የሚመሰገንለት ያድርገው ብላችሁ ጸሎት አድርጉልኝ።
የሰው መውደድ እኮ አለኝ እግዚአብሔር ይመስገን። ሰው ይወደኛል፣ ሰው ያምነኛል።
ሌላ ምንም አይደለም። እና ወደ ስጦታ ለመሄድ ጓጉቻለሁ። በጣም ቸኮል።
ምን ሊሆን ይችላል? በመጀመሪያ ገምች እና ከዛ በኋላ ያው ግምቱ እውነት ነው ምናምን ተቀራርባለች ምናምን
እኔ አንተ የፈለግከው ነገር ብትሰጠኝ ደስተኛ ነኝ። ምክንያቱም ከዚህ በፊት ምን ስጦታ የምሰጠኝ ሁሉ እየነቀፍኩ ስለነበረ አሁን የፈለገ ብትሰጠኝ ያስደስተኛል። እውነቱን መናገር ማለት ነው።
ስለዚህ መገመታችን ማለት ያው ተመልካቾች ግን ገምተውታል።
አዎ እኔ አልችልም።
I think ገምተውታል።
ምን ይሆን ምን?
ታይ በእጅ አይነካም።
ኬክ ነው የሚመስል ሲጀመር።
ኬክ ኬክ ቸኮሌት፣ ኬክ ቸኮሌት፣ ኬክ ለ chick ይሰጣል አይደል?
እኔም እኮ እንዳታገድፈኝ በጾሙ።
ቸኮሌት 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 ይጾማል እኮ።
አላውቅም፣ የጾም መኖሩን አላውቅም። ይቅርታ።
ሊበላ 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 የሚያናድ ነገር ነው። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ታናድ
የሚያስለቅስ የሚያስለቅስ የሚያስለቅስ።
ታስለቅስክኝ። እኔ ብቻ ነው ለዳለሁ።
ይኸው ለውዷ ፍቅረኛ፣ ለውዷ ባለቤቴ።
አመሰግናለሁ።
እወድሻለሁ፣ አፈቅርሻለሁ በጣም በጣም።
እኔም እኔ ሳላየው በደስታ ሞትኩኝ። በልየው ልክፈተው ወይስ አይከፈትም? ልክፈተው እና አይከፈትም? ንገረኛ። ጸጥ አልክ።
ይከፈት ይከፈት፣ ተመልካቾች።
ይከፈት ወይስ
ይከፈት፣ ተመልካቾች ይከፈት። እናምራለን አይደል?
በጣም።
ይከፈት።
ልክፈተው።
ይከፈታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥሩ ነገር አድርገው ፈጣሪ አደራህን። ውድ ባለቤቴን አኩርፌው እንዳልውል ዛሬ። አንተ ደረቅ ነገር ነው፣ በላ ነገር አይደለም።
ይከፈት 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 ይከፈት፣ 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 ይከፈት። ለውድ ባለቤቴ የተሰጠው ስጦታ ይከፈት፣ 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 ይከፈት። ተመልካቾች፣ ተመልካቾች፣ ተከፍቷል፣ ተከፍቷል፣ ተከፍቷል። ራሷ እያየችው ነው፣ እያየችው ነው፣ እያየችው ነው፣ እያየችው ነው።
ወይኔ ስታምር ማርያምን! ማን ገዛ?
እያየችው ነው።
ደግሞ ቁጥሬ ነጭ ነገርና ነጭ ነገር በጣም እንደምወድ ታውቃለህ።
ከልብሴ ጋር ይመሳሰላል።
እኔ ነጭ በጣም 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 ነው የሚያስደስተኝ። አይገርምም? እግሬ ራሱ ቀጭን መሆኑን አውቀህ ነዋ። ሙሉ ብታደርገው ቦምብ።
Nice ነው፣ nice። በጣም አሪፍ ጫማ ነች።
አመሰግናለሁ።
እንግዲህ ያው እየለበሽ አመስግኘኝ። ሌላ ጊዜ ደግሞ አሪፍ ነገር ገዛልሻለሁ። ወርቁ፣ አልማዙ፣ ብሩ ሲገዛ ድረስ በጫማዋ።
ይሳካል። ያሰብከው ነገር ይሳካ። እንኳን ወርቅ ሌላ ነገር ይመጣል። ዋናው በቃ የልብ ሀሳብህ ይሙላልህ።
አሜን፣ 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 አሜን።
ስላስደሰትከ የሚያስደስት ነገር ይግጠምህ።
አሜን፣ አሜን።
እኔ አመሰግናለሁ። በጣም የምመኘውን ነገር ስላደረክልኝ በጣም ደስ ብሎኛል። በክረምት ይሄን አስበህ እንደው ለክረምት የሚሆን ነገር ነው። ደስ ይላል። በጣም አመሰግናለሁ። በቃ ተቤት ስራ ልጀምር ውጭ ተብያለሁ።
Thank you በቃ።
በቃ ኧረ በስመ አብ፣ አመሰግናለሁ የኔ አባት።
እሺ፣ ስለዚህ ተመልካቾቻችን የነበረን ቆይታ ይህን ይመስላል። ያው ትንሽ ጠፋ ብለናል፣ እንመጣለን። እስኪ ከዚህ በኋላ ደግሞ እያስተካከልን እንመጣለን። ቢያንስ በሳምንት አንድ ቀን ብቅ ለማለት እንሞክራለን። እንወዳችኋለን፣ እናከብራችኋለን። ሁሌም ስለምታበረታቱን እጅግ በጣም ነው የምናመሰግነው። ያው ከዩቲዩብ እንዳንጠፋ like፣ share፣ subscribe እያደረጋችሁ አበረታቱን። አንጠፋም ማለት ነው እና አበረታቱን። የሰው ፍቅር ነው ሰውን የሚስበውና ያው ፍቅራችሁ እየሳበና ያለ ነው።
በጣም በጣም።
እና በተረፈ ሰላማችሁ በያላችሁበት የዓለም ዳርቻ እንዲበዛላችሁ ልባዊ ምኞታችን ነው። በስደት ያላችሁ ደግሞ በሰላም በጤና ወደ ሀገራችሁ ያግባችሁ። ሀገራችን ኢትዮጵያን ሰላም ያደርግልን እንላለን። Bye bye።